አርእስተ ዜና። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የነቢዩ ሰለላሁ ዐለይሂ ወሰለምን ክብር ያጎደፉና በአማራ ክልል በሙስሊሞች ላይ ያነጣጠረውን ጥቃት ላደረሱ ሰዎች ውግዘታቸውን አሰምተዋል። ንግድ ባንክ በጊዜያዊነት ብድር መልቀቅ ማቆሙን ገለጸ። ፍልስጤማዊ የነጻነት ታጋይ በእስራኤል እስር ቤት ሕይወቱ አለፈ። የቀድሞ የኦርቶዶክስና የካቶሊክ ቄስ የእስልምና ሃይማኖትን ተቀላቀሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ይሄ የቢላል ቲቪ የምሽት መረጃ ነው። ከመረጃዎቹ ጋር ሰዒድ መሐመድ ነኝ። አብራችሁን ቆዩ። በአማራ ክልል እየተፈጸሙ የሚገኙ ሙስሊሞቹን ኢላማ ያደረጉ ጥቃቶችን በማስመልከት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ውግዘት አሰምቷል። በአማራ ብሔራዊ ክልላዊ መንግስት በታጣቂዎች እየተፈጸሙ የሚገኙትን በተለይ ሙስሊሞቹን ኢላማ ያደረጉ ጥቃቶች የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጋር በሚያደርገው የመረጃ ልውውጥ በቅርብ ሲከታተል ቆይቷል። ጠቅላይ ምክር ቤቱ ሁኔታዎችን ከዛሬ ነገ ይሻላሉ በሚል ነገሩን በትዕግስት ለመያዝ ቢሞክርም ሁኔታዎቹ ከመሻሻል ይልቅ እየተባባሱ በመሄድ ላይ መሆናቸውን ለማወቅ ችለናል ሲል በመግለጫው አሳውቋል።
ውድ ሙስሊሞቻችን በያላችሁበት የአላህ ሰላምታ ይድረሳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ለማለት እወዳለሁ። በድጋሜ እንኳን ለታላቁ ዒድ አልፍጥር የ1445ኛው ዓመተ ሂጅራ ዋዜማ በሰላም እንኳን አደረሰን፣ እንኳን አደረሳችሁ። ቀጣዮችንም አላህ በሰላም እንዲያደርሰን ዱዓችን ነውና። ውድ ወገኖቻችን፣ ዛሬ እዚች ደግመን ልንገናኝ የቻልነው ያው ሁላችንም እንደምናውቀው ቅድማ ሰላም ነው። ሰላም ስኖር እኛ እንኖራለን። ሰላም ከሌላ እኛ ሁላችንም መኖር አንችልም። ሙስሊም እንደ ስሙ ሰላም ነው። ስሙም ተግባሩም ሰላም ነው። የምንሰብከውም 24 ሰዓት ሰላም ነው። ይህን ስል በየቀኑ እና ሌሊቱ የምንሰግደው ሰላቶች ከሰላም ጋራ የተያያዘ የተቆራኛ ነው። ሁሌ ሰላታችን ውስጥ ወይንም ጸሎታችን ውስጥ ሰላም ሳንለምን ያሳለፍንበትና የምናሳልፍበት ጊዜም አይኖርም። ሆኖም ግን ሰላም የሚያደፈርሱት አካሎች ሁሌ እንደማይታጡ ሁሉ ዛሬ በወገናችን በአማራ ብሔራዊ ክልላዊ መንግስት ነዋሪዎች ላይ ሲከሰት የቆየና ተደጋግሞ እየተከሰተና እየባሰ የመጣው የሰላም እጦት ብቻ ሳይሆን ሙስሊሞችን ማንነታቸውን ለይቶ ነጥሎ አሰቃቂ አደጋ ላይ እየደረሰ ከዛሬ ነገ ይሻላል፣ ከነገ ከነጎዳ ይሻላል እና እስኪ እንታገስ በማለት ወራቶችን አስቆጥረናል። ነገር ግን መሻሻሉ ቀርቶ እየተባባሰ በመምጣቱ ትዕግስታችን አልቆ መግለጫ ለማውጣት ብቻ ሳይሆን ሕግ እንዲከበርና የሕግ በላይነት እንዲተገበር የዲናችንና እንዲሁም የሙስሊም ወገን ወንድሞቻችን በተለያዩ መልክ እየደረሰ ያለ አሰቃቂ ግድያና ስደት፣ ዘረፋ፣ አካላት መጉደል የባሰ ስመጣ ትዕግስታችን ያስጨረሰን መሆኑን ለሚመለከተው አካል ሁሉ ለመግለጽ እንገደዳለን። ስለዚህ ወገኖቻችን፣ ንጹሐን ዜጎቻችን ወደ አኺራ በዙልም የሄዱትን አላህ በጀነት እንዲቀበላቸው፣ ዘመድ አዝማቾቻቸውን ደግሞ አላህ ሰብር እንዲሰጣቸው እየለመንን፣ ድምፃችን የምትሰሙ ሁሉ በተለይ ጉዳዩ የሚመለከታቸው የመንግስት ከፌዴራል ጀምሮ እስከ ታች የክልሉ መንግስት ድረስ ይህ አደጋ ከዚህ በላይ እንዲቀጥል አንፈልግም። መስጂዶቻችን ተቃጥሎ ቦምብ ተወርውሮበት ሰጋጆች ከመስጂዳቸው እየወጡ ባለበት በአሰቃቂ ሁኔታ ተረሽኖ ከዚህ ውጪ የምጠበቀው ነገር ይኖራል ብዬ አልገምትም። ለሰላም ቅድማ እየሰጠን፣ ሰላም ግን አንድ እጅ ብቻውን አይጨበጭብም እንደሚባለው ሁሉ በአንድ ሰው በአንድ ወገን ይመጣል ተብሎ አይታሰብም። ይህንን የሚፈጽሙት አረመኔዎች ቢሆኑም መንግስትንም ሆነ ሃይማኖትን ይወክላሉ ብለን አናስብም። ስለዚህ በዚህ አጋጣሚ ሁሉም የሃይማኖት ተቋማት እና ድርጅቶች በያላችሁበት ከኛ ጋር ሆናችሁ ይሄንን አደጋ እንድታወግዙና እንድትጸልዩ አደራ እያልን፣ ህዝበ ሙስሊሞቻችንም ደግሞ ማንኛውንም ችግር የምንፈታና ለመፍታት የምንሞክረው ህግና ህግን መሰረት ባደረገና ፍጹም ሰላማዊ በሆነ መንገድ የምንታገል መሆኑን በማስረዳት ይህን ጉዳይ ተከታትለን የት እንደደረሰ ለህዝባችን ለመግለጽ እንወዳለንና የሚመለከታቸው አካላት ህጋዊ እና ህጋዊ በሆነ መልኩ ጽንፈኞች፣ አረመኔዎች፣ ወንጀለኞች ለህግ ቀርቦ ህግና ህግ መሰረት ባደረገው መልኩ ፍርዱን ተመጣጣኝ ቅጣት ወስዶ ለሌላ እርማት እንዲሆን አስፈላጊውን እርምጃ እንዲወስድ መንግስታችንን በዚህ አጋጣሚ እንጠይቃለን። በተረፈው ከዚህ በፊት የጀመርናቸው ነቢያችን ሰለላሁ ዐለይሂ ወሰለም ሲዘልፉ የነበሩት የዚሁ ተመሳሳይ ከዚህ የማይተናነሱ ወንጀለኞች እንደመሆናቸው መጠን መጅልሳችን በጀመረው ህጋዊና ህጋዊ መሰረት ባደረገው ህግና ህግ መሰረት ባደረገው መልኩ ለሚመለከተው ለመንግስት አካል አቅርቦ ውሳኔ በአስቸኳይ ውሳኔ እየተጠባበቀ ስለሆነ ህዝባችንም በዚሁ በተረጋጋ መንፈስና በጸሎታቸው ብቻ እንዲያግዙን አደራ ለማለት እንወዳለን። በተረፈው በጽሁፍ የሚገለጽላችሁ ስለሆነ ወደ ዋና ጸሐፊያችን ለማስተላለፍ እገደዳለሁ።
መጋቢት 29 2016 ምሽት የአማራ ክልላዊ መንግስት መቀመጫ በሆነችው ባህር ዳር ከተማ ከቀበሌ 14 መስጂድ የመግሪብ ሰላታቸውን ሰግደው እየወጡ በነበሩ አራት የአንድ ቤተሰብ አባላት አንድ አባትና ሶስት ልጆቻቸው እንዲሁም ጎረቤታቸው የሆነ ሌላ አንድ ግለሰብ በታጣቂዎች በአሰቃቂ ሁኔታ መገደላቸውን በከባድ ሐዘን ነው የሰማነው። በተመሳሳይም በሞጣ ከተማ በአንድ ምዕመን ላይ ግድያ መፈጸሙንና በጎንደር ከተማ ተመሳሳይ ድርጊት መፈጸሙን፣ መስጂድ በጥይት መመታቱን፣ ቦምብ መወርወሩን በተደጋጋሚ ጊዜ እየተፈጸመ በመሆኑ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት መጋቢት 30 2016 ባወጣው መግለጫ አሳውቆናል። የግፍ ግድያው የተፈጸመባቸው የእነዚህ ምዕመናን ስርዓተ ቀብር በትላንትናው ዕለት ተፈጽሟል። አላህ ይዘንላቸው፣ ቤተሰቦቻቸውንም መጽናናት ይስጣቸው። በአማራ ክልል ሞጣ ከተማ ታጣቂዎች አንድን ወጣት ካገቱ በኋላ ቤተሰቦቹን በማስፈራራት 300 ሺህ ተቀብለው ሲያበቁ ታጋቹን በጭካኔ መግደላቸውንም ከክልሉ እስልምና ጉዳዮች ከፍተኛ ምክር ቤት የተገኘው መረጃ ይጠቁማል። በሁለቱ ከተሞች ከተፈጸሙት የግፍ ግድያዎች በተጨማሪ መጋቢት 26 2016 እንዲሁም ቅዳሜ መጋቢት 28 በቢቸና ከተማ ባልና ሚስት በጥይትና በስለት እጅግ ዘግናኝ በሆነ መንገድ ግድያ የተፈጸመባቸውና በጎንደር ከተማ ሰላማዊ ምዕመን መገደላቸውንም ምክር ቤታችን በሐዘን ሰምቷል። ከነዚህ በተጨማሪ በአማራ ክልል የተለያዩ አካባቢዎች ባለፉት ሰሞናት ወራት በተለይ ሙስሊሞችን ኢላማ በማድረግ ግድያዎች፣ እገታዎች፣ ዘረፋዎች እና የማፈናቀል ተግባራት ሲፈጸሙ መቆየታቸውን ተረድተናል።
ያደረጉ ጥቃቶችን በማስመልከት ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰጠ መግለጫ። በአማራ ብሔራዊ ክልላዊ መንግስት በታጣቂዎች እየተፈጸሙ የሚገኙትን ሙስሊሞችን ኢላማ ያደረጉ ጥቃቶች የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጋር በሚያደርገው የመረጃ ልውውጥ በቅርበት ሲከታተል ቆይቷል። ጠቅላይ ምክር ቤቱ ሁኔታዎች ከዛሬ ነገ ይሻሻላሉ በሚል ነገሩን በትዕግስት ለመያዝ ቢሞክርም ሁኔታዎቹ ከመሻሻል ይልቅ እየተባባሱ በመሄድ ላይ መሆናቸውን ለማወቅ ችለናል። መጋቢት 29 2016 ምሽት የአማራ ብሔራዊ ክልላዊ መንግስት መቀመጫ በሆነችው ባህር ዳር ከተማ ቀበሌ 14 መስጂድ የመግሪብ ሰላታቸውን ሰግደው እየወጡ የነበሩ አራት የአንድ ቤተሰብ አባላት አንድ አባትና ሶስት ልጆቻቸው እንዲሁም ጎረቤታቸው የሆነ ሌላ አንድ ግለሰብ በታጣቂዎች በአሰቃቂ ሁኔታ መስጊድ ግቢ ላይ ደጃፉ ላይ መገደላቸውን በከባድ ሐዘን ሰምተናል። በተመሳሳይ በሞጣ ከተማ በአንድ ምዕመን ላይ ግድያ መፈጸሙንና በጎንደር ከተማ ተመሳሳይ ድርጊት መፈጸሙን፣ መስጂድን በጥይት መምታት፣ መስጂድ ላይ ቦምብ መወርወር በተደጋጋሚ ጊዜ እየተፈጸመ በመሆኑ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት መጋቢት 30 2016 ባወጣው መግለጫ ይህ መከሰቱን አሳውቆናል። የግፍ ግድያው የተፈጸመባቸው የእነዚህ ምዕመናን ስርዓተ ቀብርም በትላንትናው ዕለት ተፈጻሚ ሆኗል። አላህ ስብሓነሁ ወተዓላ ይዘንላቸው፣ ቤተሰቦቻቸውንም መጽናናትን ትዕግስትን ይስጣቸው እንላለን። በአማራ ክልል ሞጣ ከተማ ታጣቂዎች አንድን ወጣት ካገቱ በኋላ ቤተሰቦቹን በማስፈራራት 300 ሺህ ብር ተቀብለው ታጋቹን በጭካኔ መግደላቸውንም ከክልል እስልምና ጉዳዮች ምክር ቤት የተገኘ መረጃ ይጠቁማል። በሁለቱ ከተሞች ከተፈጸሙት የግፍ ግድያ በተጨማሪ መጋቢት 26 2016 እንዲሁም ቅዳሜ መጋቢት 28 2016 በቢቸና ከተማ ባልና ሚስት በጥይት በስለት እጅግ ዘግናኝ በሆነ መንገድ ሁኔታ ግድያ የተፈጸመ ሲሆን በጎንደር ከተማ ሰላማዊ ምዕመናን መገደላቸውንም ምክር ቤታችን በሐዘን ሰምቷል። ከነዚህ በተጨማሪ በአማራ ክልል የተለያዩ አካባቢዎች ባለፉት 8 ወራት ሙስሊሞችን ኢላማ ያደረገ ግድያዎች፣ እገታዎች፣ ዘረፋዎች እና የማፈናቀል ተግባራት ሲፈጸሙ መቆየታቸውን ተረድተናል።
በአጠቃላይ መጠነ ሰፊ በሆነ ሁኔታ ምዕመናን እየተገደሉ፣ እየታገቱና በሺዎች የሚቆጠሩ ሙስሊሞች በአማራ ክልል የተፈናቀሉ ሲሆን ከፍተኛ ዝርፊያዎችም ተፈጽመውባቸዋል። የተለያዩ ሃይማኖትን እምነትን ተከታዮች ለአያሌ ዘመናት አብረው በሰላም በኖሩበት ሀገራችን ዜጎችን በሃይማኖታቸው ሳቢያ ልዩነት በመፍጠር የጥቃት ኢላማ ማድረግ የሀገርን ሰላምና የሕዝብን አብሮነት በእጅጉ የሚጎዳ፣ አስከፊ ማህበራዊ ጠባሳ የሚያስከትል፣ ኃላፊነት የጎደለውና ፍጹም ተቀባይነት የሌለው ተግባር ነውም እንላለን። ሰዎች የተለያየ ጥያቄ ሊኖራቸው ይችላል። ነገር ግን ሰላማዊ ዜጎችን በግፍ በመግደልና በማሸበር ሊሳካ የሚችሉ ምንም አይነት ግብ ይኖራል ብለንም አናምንም። ሰላማዊ ዜጎችን በሃይማኖት ለይቶ የማጥቃት እርምጃ በማንም ይፈጸም በማን የሽብር ተግባር እንጂ ሌላ ሊሆን አይችልም። የትኛውንም ሃይማኖትም ወይም ብሔርንም አይወክልም። በመሆኑም በአማራ ክልል በተደጋጋሚ እየተፈጸሙ ያሉትን ሙስሊሞችን ኢላማ ያደረገ የግድያ፣ የእገታና የዘረፋ ጥቃት በጽኑ እናወግዛለን። ይህ የጥፋት ክብሪት ውሎ አድሮ ሁላችንንም ሊያነድ የሚችል በመሆኑ ሁሉም የሃይማኖት ተቋማት ዛሬውኑ በጥብቅ ሊያወግዙትና ሊከላከሉት ይገባል ብለን እናምናለን። የአማራ ክልል መንግስት እየተፈጸመ ያለውን አንድ ሃይማኖት ጠል የመግደል፣ የማገት፣ የማፈናቀል እንዲሁም ከተወለዱበት ንብረት ካፈሩበት አካባቢ ማፈናቀል የዜጎችን ደህንነት የመጠበቅ ኃላፊነት ያለበት በመሆኑ በቂ ጥበቃና ከለላ እንዲያደርግላቸው፣ ወንጀለኞችንም ተከታትሎ ለሕግ እንዲያቀርብ፣ ውጤቱንም ለሙስሊሙ ማህበረሰብ በይፋ እንዲያሳውቅ አጥብቀን እንጠይቃለን። የፌዴራል መንግስትም የጀመረውን የሕግ ማስከበር ተግባር አጠናክሮ በመቀጠል በአማራ ክልል ሁሉም ዞኖች፣ ወረዳዎች እንዲሁም ቀበሌዎች ጽንፈኛ አካሉን በመከታተል ከተማውን የማረጋጋት ኃላፊነት አለበት። በተለይም ደግሞ በአማራ ክልል በኦሮሚያ ልዩ ዞን ከሚሴ ከተማና ዙሪያው በሚኖሩ የማህበረሰብ ክፍሎች ላይ እየደረሰ ያለ ጥቃት፣ በእምነታቸው የሚደረግባቸው ጫና እና ግፍ የማስቆም ኃላፊነቱን እንዲወጣም አጥብቀን እንጠይቃለን። በጠቅላይ ምክር ቤታችን ከዚህ ቀደም ደጋግሞ እንዳሳሰብነው ልዩነቶች ከጠመንጃ ይልቅ በሰላማዊ ውይይትና በድርድር ነው ሊፈቱ የሚገባቸው። ባለፉት ጥቂት ዓመታት በሀገራችን ከተከሰቱ ግጭቶች መማር ካልቻል ማለቂያ ወደሌለው የጥፋት አዙሪት ነው የምንገባው። በዚህ ደግሞ የትኛውንም የሀገራችንን ሕዝብ አይጠቅምም። ለማንኛውም ለሌላ ዓላማ ሰላማዊ ዜጎችን የጥቃት ኢላማ ማድረግ እጅግ የከፋ የሽብር ተግባር ከመሆኑም ውጪ ሌላ ትርጉም የለውም። በመሆኑም ይህን እኩይ ተግባር ለማስቆም መንግስት፣ የክልል ህዝብ፣ የሌላ እምነት ተከታዮች ወገኖችና የሃይማኖት አባቶች የበኩላችሁን አስተዋጽኦ እንድታደርጉ ኃላፊነታቸውን እንዲወጡ ጠቅላይ ምክር ቤታችን አጥብቆ ያሳስባል። ይህ እንዲህ እንዳለ የታላቁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ ክብራቸውን የማይመጥን፣ ስብዕናቸውን የማይገልጽ ሁኔታ በተለያዩ ግለሰቦች የተፈጸሙበት ተግባራትን አስመልክቶ ባለፈውም በተሰጠው መግለጫ መሰረት የጠቅላይ ምክር ቤቱ ከፍተኛ አመራር ጉዳዩን ወደ ሕግ በማቅረብ የክስ ሂደቱ የተጀመረና በመንግስት አፋጣኝ ምላሽ መስጠት የተጀመረ መሆኑን ስለሆነ በቅርብ ጊዜ በሕግ አግባብ ጥፋተኞቹ ለሕግ እንዲቀርቡ የተጀመረውን ጥረት ተጠናክሮ መቀጠሉን ለህዝባችን ለማሳወቅ እንወዳለን። ሚያዝያ 1 2016 የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ አዲስ አበባ።
በአጠቃላይ መጠነ ሰፊ በሆነ ሁኔታ ምዕመናን የተገደሉ፣ የታገቱና በሺዎች የሚቆጠሩ የተፈናቀሉ ሲሆን ከፍተኛ ዝርፊያዎች ተፈጽመዋል።
የተለያዩ ሃይማኖትና እምነት ተከታዮች ለአያሌ ዘመናት አብረው በሰላም በኖሩባት ሀገራችን ዜጎች በሃይማኖት ሳቢያ ልዩነት በመፍጠር የጥቃት ኢላማ ማድረግ የሀገርን ሰላምና የሕዝብን አብሮነት በእጅጉ የሚጎዳ፣ አስከፊ ማህበራዊ ጠባሳ የሚያስከትል፣ ኃላፊነት የጎደለውና በፍጹም ተቀባይነት የሌለው ተግባር ነው። ሰዎች የተለያየ ጥያቄ ሊኖራቸው ይችላል። ይሁንና ሰላማዊ ዜጎችን በግፍ በመግደልና በማሸበር ሊያሳኩ የሚችሉት ምንም አይነት ግብ ይኖራል ብለን አናምንም። ሰላማዊ ዜጎችን በሃይማኖት ለይቶ የማጥቃት እርምጃ በማንም ይፈጸም በማን የሽብር ተግባር እንጂ የትኛውንም ሃይማኖት ወይም ብሔር የሚወክል ተግባር ነው ብለን አናምንም። በመሆኑም በአማራ ክልል በተደጋጋሚ እየተፈጸሙ ያሉት ሙስሊሞችን ኢላማ ያደረጉ የግድያ፣ የእገታና የዘረፋ ጥቃቶችን በጽኑ እናወግዛቸዋለን። ይህ የጥፋት ክብሪት ውሎ አድሮ ሁላችንንም ሊያድነን የሚችል በመሆኑም ሁሉም የሃይማኖት ተቋማት በዛሬው ዕለት በጥብቅ ሊያወግዙት ይገባል ብለን እናምናለን ሲል ምክር ቤቱ በመግለጫው አሳውቋል። የ1445ኛውን የኢድ አል ፈጥር በዓል ምክንያት በማድረግ መንገዶች ለተሽከርካሪ ዝግ ይሆናሉ። ከ1445ኛው የኢድ አል ፈጥር የረመዳን ክብረ በዓል ጋር ተያይዞ የበዓሉ የኢድ ሰላት ተጀምሮ እስከሚጠናቀቅ መንገዶች ለተሽከርካሪ ዝግ እንደሚሆኑ የአዲስ አበባ ፖሊስ አስታውቋል። ሚያዝያ 2 ቀን 2016 የሚከበረውን 1445ኛውን የኢድ አልፈጥር ረመዳን በዓል ምክንያት በማድረግ በአዲስ አበባ የሚከናወነው የኢድ ሰላት ተጀምሮ እስከሚጠናቀቅ መንገዶች ለተሽከርካሪ ዝግ ይሆናሉ። በመሆኑም የትራፊክ መጨናነቅ እንዳይፈጠር አሽከርካሪዎች ጥንቃቄ እንዲያደርጉ ሲል የአዲስ አበባ ፖሊስ አስታውቋል። በከተማችን አዲስ አበባ ትክክለኛ የመንገድ አጠቃቀም ያልተከተሉ ከ700 በላይ እግረኞች ተቀጥተዋል። ባለስልጣኑ በላከው መግለጫ በለሚኩራ፣ በጉለሌ፣ በቦሌ፣ በንፋስ ስልክ ላፍቶ፣ የካና አዲስ ከተማ ክፍለ ከተሞች በሌሎች ቦታዎች የቁጥጥር ስራ እንደተካሄደ በመግለጽ በዚህም 777 እግረኞች የገንዘብና የማህበራዊ አገልግሎት ቅጣት ተላልፎባቸዋል ሲል ገልጿል። የቁጥጥር ስራው ከየክፍለ ከተማው ፖሊስ መምሪያ፣ ትራፊክ ፖሊስ፣ ደንብ ማስከበር፣ ሰላምና ጸጥታ ጽሕፈት ቤቶች ጋር በመተባበር የተሰራ ስለመሆኑም ባለስልጣን መስሪያ ቤቱ ገልጿል። መስሪያ ቤቱ በከተማዋ የሚደርሰውን የትራፊክ አደጋ ለመቀነስም የተለያዩ ስራዎችን እየሰራ እንደሆነ በላከው መግለጫ አስታውቀዋል። ስታርታፕ አውደ ርዕይ በሳይንስ ሙዚየም ተከፈተ። የኢትዮጵያ ስታርታፕ አውደ ርዕይ በሳይንስ ሙዚየም በደማቅ ሁኔታ ተከፍቷል። በአውደ ርዕዩ ማስጀመሪያ መርሃ ግብር ላይ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ፣ የስራና ክህሎት ሚኒስትር ሙፈሪሃት ካሚል፣ የኢንዱስትሪ ሚኒስትር መላኩ አለበል፣ የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝና ሌሎች የመንግስት ኃላፊዎች ተገኝተዋል። ኤግዚቢሽኑ ከዛሬ ጀምሮ እስከ ሚያዝያ 20 ክፍት ሆኖ ይቆያል የተባለው በመጀመሪያ ደረጃ ላይ የሚገኙ፣ የመጀመሪያ ደረጃውን የተሻገሩ፣ ወደ ገበያ መቀላቀል ለሚፈልጉ ሁሉ ክፍት ነው ተብሏል። በዲጂታል፣ በግብርና፣ በኃይል፣ በትምህርት፣ በጤና፣ በማኑፋክቸሪንግ እና በሌሎች ዘርፎች የተሰማሩ ስታርታፖች ስራዎቻቸውን በኤግዚቢሽን ያቀርባሉ ተብሏል። ንግድ ባንክ በጊዜያዊነት ብድር መልቀቅ ማቆሙን ገለጸ። የመንግስታዊው የፖሊሲ ባንክ የኢትዮጵያ ንግድ ባንክ በጊዜያዊነት ብድር መልቀቅ ማቆሙ ተሰምቷል። ንግድ ባንኩ ብድር ለማግኘት የተለያዩ ሂደቶችን አልፈው ብድር ተፈቅዶላቸው የመልቀቅ ሂደት ላሉትም እንዲያቆም ማዘዙ ነው የተነገረው። ባንኩ ይህን ትዕዛዝ ያስተላለፈው መጋቢት 25 መሆኑንም ከምንጮች ተሰምቷል። ባንኩ በጊዜያዊነት ብድር መልቀቅ በማቆሙ በስተቀር ባስተላለፈው ትዕዛዝ ላይ ብድር መልቀቅ ያቆመበትን ምክንያት አልገለጸም። ይሁንና ከብድር መልቀቅ በመለስ ያሉ የብድር ጥያቄዎችና ሂደቶች አለመቆማቸው ተሰምቷል። የኢትዮጵያ ንግድ ባንክ በኢትዮጵያ ውስጥ እስከ ዛሬ የሰጠው ብድርም ሆነ የሰበሰበው ቁጠባ ከ1 ትሪሊየን ብር በላይ ያለፈ ብቸኛ ባንክ መሆኑ ይታወቃል። ንግድ ባንክ በቅርቡ በተገበረው የሲስተም ማሻሻያ ሳቢያ በተፈጠረ ስህተት 801 ሚሊዮን ብር ለምዝበራ ተዳርጎበት እንደነበርና ከዚህ ውስጥ አብዛኛውን ገንዘብ ባደረገው ክትትል መመለሱን የባንኩ ፕሬዚደንት አቤ ሳኖ በሰጡት መግለጫ መናገራቸው ይታወሳል። ባንኩ ገንዘቡን የማስመለስ አካል ላይ ያለው ባልተገባ የገንዘብ ዝውውር ውስጥ ተሳትፏል ያላቸውን ደንበኞች ፎቶ ሳይቀር ለሕዝብ ይፋ አድርጓል። አሁን በጊዜያዊነት ብድር መልቀቅ ማቆሙ ከዚህ ጋር ይገናኝ አይገናኝ በግልጽ የተባለ ነገር የለም። በኢትዮጵያ ንግድ ባንክ ባለፈው ዓመት ብቻ 151 ሚሊዮን ብር ብድር የሰጠ ሲሆን በተመሳሳይ ዓመት 165.3 ቢሊዮን ብር ቁጠባ ደግሞ ሰብስቧል። በቄለም ወለጋ በደረሰው የትራፊክ አደጋ የሶስት ሰዎች ሕይወት አልፏል። በቄለም ወለጋ ዞን ዳሌ ሲዲ ወረዳ በደረሰው የትራፊክ አደጋ የሶስት ሰዎች ሕይወት ሲያልፍ በአራት ሰዎች ላይ ከባድ ጉዳት ደርሷል። አደጋው የደረሰው ትላንት በወረዳው ከባድ ጭነት ተሽከርካሪ ሲኖትራክ ከደምቢዶሎ ዩኒቨርሲቲ ሰራተኞች ማመላለሻ ተሽከርካሪ በመጋጨቱ ነው። በአደጋው ሁለት የዩኒቨርሲቲ መምህራንና የሰራተኞች ማመላለሻ አሽከርካሪው ሕይወት አልፏል። እንዲሁም አራት ሰዎች ላይ ከባድ ጉዳት መድረሱን የዞኑ የትራፊክ ደህንነት ኃላፊ ኢንስፔክተር ሰለሞን ማሞ ተናግረዋል።
ፍልስጤማዊው የነጻነት ታጋይ በእስራኤል እስር ቤት ሕይወቱ አለፈ። በእስራኤል ውስጥ ፍልስጤማውያን በሚበዙበት በአልገርብ የተወለደው፣ በእስራኤል እስር ቤት 38 ዓመታትን ያሳለፈው የነጻነት ታጋይ በእስር ቤት ውስጥ ሕይወቱ ማለፉን የተሰማው። ፍልስጤማዊው ገጣሚ፣ የመብት ተሟጋች ዋሊድ ድቃ ባደረበት ጽኑ የካንሰር ህመም ምክንያት በእስራኤል ሻሚር ሜዲካል ሴንተር ሕይወቱ ማለፉን የመካከለኛው ምስራቅ መገናኛ ብዙሃን የፍልስጤም እስረኞችና የቀድሞ እስረኞች ጉዳይ ኮሚሽንን ጠቅሰው ዘግቧል። በእስራኤል ውስጥ ፍልስጤማውያን በሚበዙበት አልጋርብ የተወለደው ደቃ በእስራኤል እስር ቤት 38 ዓመታትን ማሳለፉን ዘገባው ጠቅሶ ኮሚሽኑ በደቃ ሞት በእስራኤል እስር ቤት ይህ በመፈጸሙ እጅግ ማዘኑንም ነው አያይዞ የገለጸው። በጣም ታዋቂ ከሚባሉት የፍልስጤም እስረኞች አንዱ የሆነው ደቃ በሚቀጥለው ዓመት የእስር ቤት ቆይታውን ያጠናቅቅ ነበርም ተብሏል። አሜሪካዊው የቀድሞ የኦርቶዶክስና የካቶሊክ ቄስ የነበረው ሂላሪዮን ሄጊ የቀድሞ ስማቸውን በመቀየር ሰኢድ አብዱልለጢፍ ተብለው በአሁኑ ሰዓት በሳውዲ አረቢያ የኡምራ ስነስርዓት እየፈጸሙ ይገኛል። ይህ እውቅ የቀድሞ የኦርቶዶክስ የሃይማኖት ሊቅ በተለያዩ ዘመናት የተለያዩ ምርምሮችን በማድረግ እውነተኛ የሃይማኖት መንገድ እስልምና መሆኑን በመገንዘብ የቀድሞ እምነታቸውን በመቀየር የእስልምና እምነት ተከታይ ሊሆኑ እንደቻሉ ገልጸዋል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ እናገባድዳለን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።